የምዕራብና የምስራቁን ርዕዮተ ዓለም እያምታታ ሲያደናግረን ከነበረው መንግስት፣ ልማታዊ ነኝ፣ Asian Tiger ነኝ፣ ከፊል እንትን ነኝ የሚለውን ያመጣ የነበረው ኢህአዴግ የማራምደውን ርዕዮተ ዓለም በግልጽ መናገር አልፈልግም በማለት በአደባባይ በድፍረት ወደሚናገር መንግስት ተሸጋግረናል ይላሉ። አንደኛ፣ ርዕዮተ ዓለም የሌለው መንግስት መንግስት እንዴት ሊሆን ይችላል ነው የኔ ጥያቄ። አሁን የሚያሻግሩት ነገር ላይ፣ አሁን ያለንበት ሁኔታ ላይ፣ አሁን እየተሰራ ያለው ነገር እንደ ርዕዮተ ዓለም ሊቆጠር የሚችል አይደለም ወይ?
እዛም ላይ ገልጬዋለሁ። እንደዚህ ብሎ መናገር በእነሱ አስተሳሰብ pragmatic የመሆን አስተሳሰብ ነው ብሎ የማመን አለ። ሲናገሩ ሰምቻቸዋለሁ። Which is wrong። Ideology የሌለው ፓርቲ ጭራሽን ፓርቲ አይደለም። ብልጽግና ፓርቲ አሁን እኔ ideology አለው ብዬ አላምንም። በፓርቲ ደረጃ ነው recognize ሊደረግ የሚችል አይደለም። ከአስተሳሰብ አንጻር ምንም አስተሳሰብ የለውም። ሁሉንም መሆን የሚፈልግ ነው። የቀድሞው ስርዓት ሶስት አይነት ነገር ነበር የሚያራምደው። በውስጣቸው በጣም ሶሻሊስታዊ የሆነ፣ ይሄ ለጊዜው ብለው እርዳታ ብድሩን ለማግኘት ተጠናክሮ ለመውጣትና ራስን ለመቻል እንጂ ወደፊት ወደ ሶሻሊስታዊ ስርዓት እንደሚሄዱ ነበር። በተለይ በመጀመሪያዎቹ ዓመታት የሚያወሩት። ለህዝቡ ሲሆን developmental state ነን ይላሉ። Pragmatic ሆነን ከምዕራቡም ከምስራቁም የሚጠቅመንን ነው የምንወስደው ይላሉ። ነጮቹ ጋር ሲገናኙ ነጭ ካፒታሊስት ነው የምናራምደው ይላሉ። ግባችን ሊበራል ዲሞክራሲ ነው ይላሉ። አየህ፣ አዎ፣ ያጭበረብራሉ እንደዚህ እያለ።
መዳረሻችን እሱ ነው ይላሉ።
ግን ዞሮ ዞሮ ያ የነበረው ኢህአዴግ የተጻፈ ግልጽ የሆነ፣ እንመንበትም አንመንበትም፣ ይጥቀመንም አይጥቀመንም አስተሳሰብና ርዕዮተ ዓለም መስመር አለው። አብዮታዊ ዲሞክራሲ የሚባል መስመር አለው። የአሁኑ የለውም። አለመኖሩም ደግሞ እኔ በትንታኔ በምናምን የደረስኩበት አይደለም። ጠቅላይ ሚኒስትር አብይ በራሳቸው አፍ ሚሌኒየም አዳራሽ ወጥተው ተናግረዋል። እኛ የቻይናን ስልት ነው የምንከተለው፣ ይሄ እንዲህ አይነት ideology አለን ብለን በግልጽ አንናገርም ብለዋል።
እንዳመቸ ነው።
Fact ነው የምነግርህ እንጂ ራሴ በትንታኔ ደርሰህ ይሄ አካል ምንም የለውም ልትል ትችላለህ። እኔ ግን ትንታኔ አያስፈልገኝም። እነሱ ራሳቸው ideology ያችንን ወይም ርዕዮተ ዓለማችንን በአደባባይ መግለጽ አንፈልግም፣ የቻይናን ስልት ነው የምንከተለው ብለዋል። አየህ፣ እኔ እስከማውቀው ድረስ ቻይና አለ፣ ይታወቃል። ለመግለጽም ፈርተውም አፍረውም አያውቁም። ይሄ መንግስት ግን አይፈልግም። ሁሉንም መሆን ነው የሚፈልገው። ኦሮሚያ ክልል ሲሄድ የኦሮሞ ብሔርተኛ መሆን ይፈልጋል። አዲስ አበባ፣ ጎንደር ሲሄድ ኢትዮጵያዊ ብሔርተኛ ሆኖ መቅረብ ይፈልጋል። አረቦቹ ጋር ሲገናኝ ሌላ ነው። ምዕራባውያኖቹ ጋር ሲገናኝ ሌላ ነው። ሻዕቢያ ጋር ሲገናኝ ሌላ ነው። እንደየመድረኩ መድረኩ የሚጥመውን ነገር ነው የሚናገረውና የሚያራምደው። ይሄ አቋም አይደለም ለኔ። አሁን ይሄ መንግስት ምንም አቋም የለውም። ያለው አንድ አቋም ነው። አንድ አቋም፣ አንድ ጠንካራ አቋም፣ አቋም የለሽ መሆን። በአቋም ደረጃ የተያዘ ነው። አቋም የለሽ መሆን። በምንም ነገር አቋም የለውም። በየመድረኩ ለመድረኩና ለተሰብሳቢው የሚጥመውን ነገር ነው የሚያራምደው። ብቸኛ አቋሙ አቋም የለሽ መሆን። አቋም የለሽነት እንደ ስልት ነው የተያዘው።
በዛ ውስጥ win አደርጋለሁ ብሎ ማሰብ ነው።
እንደሱ ነው የሚያስበው።
ይሄ ሀገሪቱ ላይ ምን ሊያመጣ ይችላል ነው። አሁን ቀላል ነገር አይደለም። እንደዚህ ከመሆን እንኳ አንዳንድ ሀገራት ህገ መንግስት ሳይኖራቸው ቢኖሩ ይሻላል። ማለት ምሳሌ ንግስና ከተባለ በንግስና ነው ዘር የሚተላለፈው፣ በዛ ውስጥ ትጠቀማለህ። ርዕዮተ ዓለም ሳይኖርህ ፓርቲው ነህ፣ ባንክም ታንክም ከተቆጣጠርክ በኋላ ርዕዮትም የለኝም፣ እናንተ እንደምትፈልጉት ነው የምሆነው ወይም ደግሞ እኔ እንደምፈልገው ነው የምሆነው ማለት ምን ሊያመጣብን ይችላል? አቶ ልደቱ?
ከባድ ነው። አየህ፣ የሁሉንም ህብረተሰብ ፍቅር ማግኘት ትፈልጋለህ፣ ለጊዜው ታገኛለህ። መጀመሪያ አካባቢ ለምሳሌ ዶክተር አብይ እንደመጡ ኢትዮጵያን እወዳለሁ የሚለው ኢትዮጵያዊ ብሔርተኛ አበደላቸው። ኢትዮጵያ ዛሬ ነው መሪ ያገኘችው፣ ኢትዮጵያዊ መሪ ያገኘን አሉ። የኦሮሞ ብሔርተኛ የሆነው ደግሞ መጀመሪያ ላይ የእኛ ልጅ ቤተመንግስት ገባ፣ ስልጣን የያዘ፣ አሸነፍን አለ። ሁሉም በራሱ መንገድ ተረጎማቸው። ለምን? ለሁሉም የሚጥም ነገር ነበረ የሚናገሩት። ለሁሉም የሚጥም ነገር አንድ ወቅት ላይ ተናግረህ ተቀባይነት ልታገኝ ትችላለህ። ያ ግን እድሜ የለውም። አጭር ጊዜ ነው የሚጠቅምህ። ሄዶ ሄዶ ምንድን ነው የሚሆነው? ከሁሉም ሳትሆን ነው የምትቀረው። አሁን ያለው ስርዓት ከጥቂት ጊዜ በኋላ የሁሉም ያልሆነ ስርዓት ነው የሚሆነው። የሁሉም ያልሆነ እየሄድን ነው ወደዛ።